ሰበር መረጃ፣ ህወሓት የዞብል ሰንሰለታማ ተራራዎችን እየለቀቀ ነው። ማምለጥ ያልቻለው የህወሓት ታጣቂ ቁጥር አሻቀበ። የህወሓት ታጣቂዎች በረሃብ እያለቁ ነው። በሰሜናዊ ኢትዮጵያ ያለው ግጭት በሚሊዮኖች የሚቆጠሩ ሰዎችን ማፈናቀሉ እንዳለ ሆኖ የተቀበሩ ፈንጂዎችና የጦር መሳሪያዎች ቅሪቶች በአማራና በአፋር ክልል ከፍተኛ ጉዳት እያስከተሉ መሆኑ ተገለጸ። የእነዚህንና ሌሎችንም ዝርዝር መረጃዎች በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን እንዲሁም ቪዲዮን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። ህወሓት የዞብል ሰንሰለታማ ተራራዎችን እየለቀቀ ነው። ህወሓት በጥምር ጦሩ እየደረሰበት ባለው ጠንካራ የመልሶ ማጥቃት እጅግ ወሳኝ ወታደራዊ ጠቀሜታ ያላቸውን የዞብል ሰንሰለታማ ተራራዎች ለቆ እየወጣ እንደሆነ የብርሃን ሚዲያ መረጃ ምንጮች ተናገሩ። የኢትዮጵያ ጥምር ጦር በህወሓት ታጣቂዎች ላይ ካደረሰው የእግረኛ ጥቃት ባሻገር የኢትዮጵያ አየር ኃይል ከወሰዳቸው ተደጋጋሚ ጥቃቶች ለመዳን ሲል ወደ ተራራማ አካባቢዎች ቦታ ይዞ የነበረውን የህወሓት ታጣቂ በዛሬው ዕለት ከዞብል እሳታማ ተራራዎች እየሸሸ መሆኑ ታውቋል። የኢትዮጵያ ጥምር ጦር ያደረገው መልሶ ማጥቃት መቋቋም ያቃተው የህወሓት ታጣቂ ቁሳቁስ አዝረክርኮ እየሸሸ ነው ተብሏል። ህወሓት የዞብል ሰንሰለታማ ተራሮችን ለመያዝ በህዝብ ማዕበል በርካታ ቁጥር ያላቸው ኃይል ያጣ ሲሆን ከዚህ ቀጠና ሲሸሹ የነበሩት አባላቱም በተደጋጋሚ ረሽኗል። የዞብል ሰንሰለታማ ተራራዎችን ከመያዝ ባሻገር ወደ ወልዲያና አፋር ለመንደርደር እጅግ ከፍተኛ ወታደራዊ ጥቅም ያላቸው መሆኑም ህወሓት የዞብል ሰንሰለታማ ተራራዎችን ከተነጠቀ የራያ ግንባርን ያጣል ተብሎ ይታመናል። ህወሓት የራያ ግንባርን ላለማጣት በርካታ የሰው ኃይል ያጣ ሲሆን ይህን ግንባር ካጣ ጥምር ጦሩ ወደ መቀሌ ይገሰግሳል የሚል ስጋት አለው። ከሳምንታት በፊት አላማጣ ላይ በተደረገ ስብሰባ ራያን ስለመልቀቅና አለመልቀቅ ክርክር እየተደረገ ሲሆን የህወሓት አመራሮች መቀሌን ለመከላከል ከራያ አልፈን ወደ ወልዲያና ዳሸና መግፋት አለብን ብለው ወስነው ነበር። ቀደም ሲል በራያ ግንባር በርካታ የህወሓት ኃይል በማለቁ ራያን እንልቀቅ አንልቀቅ በሚል በህወሓት ወታደራዊና ፖለቲካዊ አመራሮች መካከል ልዩነት ተፈጥሮ ራያን አንለቅም ብሎ ወስኖ የነበረው ህወሓት በጥምር ጦሩ ጠንካራ መልሶ ማጥቃት በርካታ አካባቢዎች ተገዶ እየለቀቀ ይገኛል። ማምለጥ ያልቻለው የህወሓት ታጣቂ ቁጥር አሻቀበ። የህወሓት ታጣቂዎች በረሃብ እያለቁ ነው። በተለያዩ የራያ ግንባሮች ተቆርጦ የቀረው የህወሓት ታጣቂ ቁጥር በርካታ ነው ተባለ። ህወሓት የሎጂስቲክ እና ታጣቂ መለማመጃዎቹን በድሮንና በከባድ መሳሪያ መመታታቸውን በሌሎች ግንባሮች በገጠመው ጫና በራያ ግንባር ለሚገኙ ኃይሉ በቂ ድጋፍ አለማድረጉ ከተማና ተራራ ትቆርጣላችሁ ተብሎ በየአቅጣጫው የሚላኩ ተጨማሪ ኃይሎች ስለማይደርሳቸው በየአካባቢው ተቆርጠው መውጫ ያጡ የህወሓት ታጣቂዎች ቁጥር ከፍተኛ ነው ሲሉ የኢትዮጵያ መከላከያ ምንጮች ለብርሃን ሚዲያ ተናግረዋል። ህወሓት አሁን በአንዳንድ አካባቢዎች የተበተነበትን ኃይል አሰባስቦ መልሶ ለመያዝ ቢጥርም እድል አልቀናውም ተብሏል። በተለያዩ ግንባሮች መልሶ ለማጥቃት የሚያደርገው ሙከራ ታጣቂዎቹ ታፍነው እንዳይወጡ እያደረገ ነው። በራያ ግንባር በአራዶ፣ በቆላ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ቁጥር በርካታ ነውም ተብሏል። የህወሓት የሎጂስቲክ ዕቃ አቅርቦት መቋረጥ፣ አርሶ አደሩ ተዘርፎ መራቆት፣ የህወሓት ታጣቂ ያልበሰለ ሰብልና ቅጠልን ጨምሮ እንዲበላ ተገዷልም ተብሏል። ስንቅ የሌለው የህወሓት ታጣቂ የአርሶ አደሩን እንስሳት አርዶ ቤቱን በርብሮ ሲበላ የሰነበተ በመሆኑ የአካባቢው ህዝብ ለከፍተኛ ችግር ተጋልጧል ተብሏል። በተለያዩ ግንባሮች በየሸለቆ ተቆርጦና ምግብ አጥቶ የሰነበተው መካከልም ሞቶ የተገኘ የህወሓት ታጣቂዎች እንዳሉ ተገልጸዋል። በተለይ ህዝብ ከሚኖርበት አካባቢ ርቀው የሚገኙ የህወሓት ታጣቂዎች በረሃብ እያለቁ ነው ተብሏል።
በሰሜናዊ ኢትዮጵያ ያለው ግጭት በሚሊዮኖች የሚቆጠሩ ሰዎችን ማፈናቀሉ እንዳለ ሆኖ የተቀበሩ ፈንጂዎችና የጦር መሳሪያ ቅሪቶች በአማራና በአፋር ክልል ከፍተኛ ጉዳት እያስከተሉ መሆኑ ተገለጸ። ይህንን በተመለከተ የተደረገ አንድ ጥናት እንዳመለከተውም ከጥቅምት 2013 ዓ.ም ወዲህ በተቀበሩ ፈንጂዎች በአፋር ክልል 187፣ በአማራ ክልል ደግሞ 267 ሰዎች ሕይወታቸውን አጥተዋል። ከእነዚህም ውስጥ አብዛኞቹ ሕፃናት መሆናቸውን ጥናቱ አመልክቷል። በተሰበሰበው በዚህ ጥናት መሰረት በሁለቱ ክልሎች በአጠቃላይ 122 ወረዳዎች በዙሪያ በ20 ኪሎ ሜትር ክልል ውስጥ የሆነው የተካሄደባቸው ናቸው። ከእነዚህም መካከል 33ቱ ወረዳዎች በአፋር የሚገኙ ሲሆን 89ኙ ደግሞ በአማራ የሚገኙ ወረዳዎች ናቸው። ከእነዚህ ወረዳዎችም 68%ቱ የምግብ ዋስትና ችግር ያለባቸው መሆኑን የጠቀሰው ጥናቱ በተጨማሪም በእነዚህ ወረዳዎች 1.5 ሚሊዮን በላይ ተፈናቃዮች እንዳሉ አስረድቷል። እንደ ጥናቱ በእነዚህ በዙሪያቸው 20 ኪሎ ሜትር ርቀት ጦርነት በተካሄደባቸው ወረዳዎች ከ2.2 ሚሊዮን ሄክታር የእርሻ መሬት ያለ ከመሆኑ በላይ በወረዳዎቹ 19,000 ኪሎ ሜትር መንገድም አለ። በአሜሪካ የተለያዩ ትምህርት ቤቶች ውስጥ የተኩስ ልውውጥ እንዳለ የሚገልጽ አስደንጋጭ የስልክ ጥሪ እየቀረበ ይገኛል። ፖሊስ ወደ ተደወለለት ትምህርት ቤት ሲደርስም ምንም ነገር አለመገኘቱን የገለጸ ሲሆን ጉዳዩ በመላው አሜሪካ መነጋገሪያ ከመሆኑ በላይ ኤፍቢአይ እያጣራ መሆኑን ይፋ አድርጓል። ይህ በእንዲህ እንዳለም የአሌክሳንድሪያ የፖሊስ አዛዥ ስኮት ኬንት በሰጡት መግለጫ እነዚህን የስልክ ጥሪዎች የሚደወለው ከኢትዮጵያ እንደሆነ ጥርጣሬ እንዳላቸው ገልጸዋል። የፖሊስ አዛዡ እንዳሉትም አሌክሳንድሪያ ውስጥ በሚገኙ ሴንት ፖል ከተማዎች ትምህርት ቤቶች የተደወለው ስልክ ከኢትዮጵያ የተመዘገበ እንደሆነ ታውቋል። የተደወለበትም ስልክ ቁጥር ለማወቅ ችለናል ያሉት ፖሊስ አዛዡ ወደ ተለያዩ ግዛቶች እንደዚህ አይነት ጥሪ እየቀረበ ሲሆን በእነዚህም ጥሪዎች የሚደወለው በሶስት ስልክ ቁጥሮች እንደሆነ አስረድተዋል። ሶስቱ ስልክ ቁጥሮች ላይ መልሰው ሲደውሉ በአድራሻው ኢትዮጵያ ውስጥ እንደሚገኝ ለመረዳት ችለናል ሲሉም ገልጸዋል። ከሚኒሶታ በተጨማሪ ኦሃዮ፣ ኒውዮርክ እና ኮሎራዶ ጭምር የእነዚህ አይነት ስልኮች እየተደወሉ ይገኛሉ። በዚህ የተነሳ በአንዳንድ ትምህርት ቤቶች ተኩስ ተፈጥሯል በሚል ግርግር በመፈጠሩ ተማሪዎች ወደ ቤታቸው የሄዱበት ሁኔታ እንዳለም ተዘግቧል። ኢትዮጵያን በተመለከተ በወጣው አዲስ ሪፖርት ከጥቅምት ወር 2013 አንስቶ በሰሜናዊ ኢትዮጵያ በተከሰተው ግጭት የተነሳ በትግራይ፣ በአማራና በአፋር ክልሎች የእርሻ ስራው በከፍተኛ ሁኔታ መጎዳቱን አስታወቀ። በእነዚህም ክልሎች አብዛኛው ሕዝብ ኑሮ የተመሰረተው በግብርና ላይ እንደሆነ የገለጸው ሪፖርቱ ጦርነቱ መነሳቱ ተከትሎም አርሶ አደሮቹ የእርሻ መሬታቸው ጥለው መሄዳቸውን፣ የሚያርሱበትም መሬት መቃጠሉ፣ ዘራቸውና እህላቸው መዘረፉን፣ ለእርሻ ስራ የሚያገለግሏቸው መሳሪያዎችም መዘረፋቸውንና ከብቶቻቸው መገደላቸውን አስረድተዋል። የዘሩት ሰብልም ከመሰብሰቡ በፊት መቃጠሉን አስታውቋል። ከጦርነቱ በፊት እህል ተዘርቶባቸው የነበሩት ከጦርነቱ በኋላ የደረሰባቸውን የሚያሳዩ የሳተላይት ምስሎች በእማኝነትም ሪፖርቱ አቅርቧል። የዩክሬን የውጭ ጉዳይ ሚኒስተር ዲሚትሪ ኩሌባ በቅርቡ በአፍሪካ መጠነ ሰፊ ጉብኝት ሊያደርጉ ነው ተባለ። አውሮፓ ህብረት የዩክሬን ምክትል ተወካይ እንደተናገሩትም ሚኒስተሩ በጣም በቅርቡ ከሰሃራ በታች ባሉ የአፍሪካ ሀገራት ጉብኝት ያደርጋሉ። ሲናገሩም የውጭ ጉዳይ ሚኒስተሩ በጉብኝታቸው በርካታ የአፍሪካ ሀገራትን ያዳርሳሉ። በሚቀጥለው ሳምንት ወይም ከቀናት በኋላ ጉብኝት ይጀምራሉም ተብሏል። በጉብኝታቸውም ከዩክሬን ጋር ዲፕሎማሲያዊ ግንኙነት የሌላቸው የአፍሪካ ሀገራትም እንደሚካተቱ ያስረዱት ምክትል ኃላፊው የጉብኝቱ ዓላማ ከጦርነት ጋር በተያያዘ ያለው ትርክት ማስተካከል እንደሆነም ገልጸዋል። ዩክሬን የአፍሪካ ሀገራት ከቆሙበት ዓላማ ጎን እንደምትቆም የተናገሩት ኃላፊው ሉዓላዊነታቸውንም በማንኛውም መንገድ የማስከበር መብት እንዳላቸው እንደምታምንና አፍሪካውያን በውጭ ፖሊሲያቸው አንድነትን መፍጠር እንዳለባቸው አሳስበዋል። በዩክሬንና አፍሪካ መካከል አዲስ የግንኙነት አየር እንዲነፍስ ለማስቻል የውጭ ጉዳይ ሚኒስተሩ ይህንን ጉብኝት ለማድረግ ማቀዳቸውን አስረድተዋል።
ዩክሬን በጦርነቱ ላይ ብትሆንም ለሶማሊያና ኢትዮጵያ የሰብአዊ እርዳታ ድጋፍ ለማድረግ ወስናለች ሲሉ መናገራቸውንም ዛሬ ከቀረበው ዘገባ ተመልክተናል። ህወሓት ክፉዎቹ ያላቸው እነ አሸናፊ አለሙ። የህወሓት አመራሮች በወታደራዊ ራዲዮ ክፉዎች ካሏቸው መካከል የምስራቅ አማራ ፋኖ ይገኙበታል። የህወሓት የተወሰነ ኃይል እየላከ ተራራ ከያዘ በኋላ እየተኮሰ ቆርጫቸዋለሁ ሲል ሰንብቶ ሲዋጋ ሰንብቷል። የህወሓት ታጣቂዎች መከላከያ ሰራዊትን እንቆርጣለን ብለው ጦርነት ሲያደርጉ አሳፍረው የመለሱት ናቸው። ህወሓት ክፉዎቹ ናቸው ካላቸው መካከል እነ ፋኖ አሸናፊ አለሙ ይገኙበታል። ህወሓት ለሶስተኛ ጊዜ ራያን ከወረረበት ጊዜ ጀምሮ የጥምር ጦሩ አካል ናቸው። ፋኖ አሸናፊ አለሙና ጓደኞቹ ከጥምር ጦሩ ጋር ሆነው በርካታ ምሽጎችን ሰብረዋል። ከነዚህም መካከል አንደኛው የመላጎ ምሽግ ነው። የመላጎ ምሽግ ህወሓት ከሰራቸው ጠንካራ ምሽጎች መካከል ሲሆን አሸናፊ አለሙና ጓደኞቹ ይህንን የህወሓት ጠንካራ ምሽግ ከሰበሩ በኋላ ፋኖ አሸናፊ ተሰውቷል። ፋኖ አሸናፊ ምስራቅ አማራ የሰለጠነ ነበር። የፋኖ አሸናፊ ቀብር ትላንት በወልዲያ ከተማ በርካታ ህዝብና የትግል ጓዶቹ በተገኙበት ተፈጽሟል። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።